ሰላም ጤና ይስጥልኝ ክቡራን የቻናሌ ቤተሰቦች፣ እንደተለመደው የዕለቱን ልዩ ልዩ መረጃዎች ይዤላችሁ ቀርቤያለሁ። በወረባቦ ወረዳ በሕግ ቁጥጥር ስር የነበረ ግለሰብን ለማስፈታት በተደረገ ሙከራ አራት ሰዎች መሞታቸው ተሰምቷል። በሌላ በኩል በዲማ ወረዳ ማንነታቸው አልታወቀም በተባሉ ግለሰቦች በተፈጸመ ጥቃት የስድስት ዜጎች ሕይወት አልፏል። ዝርዝሩን የማስደምጣችሁ ይሆናል። ተማሪዎች ዘንድሮ በያላችሁበት ትደግማላችሁ በሚል የሚናፈሰው ወሬ ከእውነት የራቀ መሆኑን የአዲስ አበባ ትምህርት ቢሮ አሳውቋል። በዚሁ ዙሪያ ዝርዝር መረጃ የማደርሳችሁ ይሆናል። የአሜሪካ፣ ጃፓን፣ አውስትራሊያና የህንድ መሪዎች በቻይናና በሩሲያ ላይ ዛቻን ሲሰነዝሩ፣ በሌላ በኩል ኮሜዲው የዩክሬኑ ፕሬዝዳንት ጦርነቱ ሊቋጭ የሚችልበት ብቸኛው መንገድ ከፑቲን ጋር መገናኘት ነው ማለቱ ተሰምቷል። የሁሉንም ዝርዝር የማደርሳችሁ ይሆናል። በመጨረሻም ከወደ ደቡብ ሱዳን ወደ ተሰማው አነጋጋሪ መረጃ ሳልፍ በአንዲት ሴት ግድያ ጥፋተኛ የተባለው በግ በ3 ዓመት እስራት እንዲቀጣ መወሰኑ ተሰምቷል። እነዚህና ሌሎች መረጃዎችን የማደርሳችሁ ይሆናል። እስከ ዝግጅቱ ፍጻሜ አብራችሁ ይቆዩ። ወደ መጀመሪያው መረጃ ሳልፍ በወረባቦ ወረዳ በሕግ ቁጥጥር ስር የነበረ ግለሰብን ለማስፈታት በተደረገ ሙከራ አራት ሰዎች መገደላቸው ተሰማ። ቅዳሜ ግንቦት 13 2014 ዓ.ም በወረባቦ ወረዳ በተለምዶ 02 ቀበሌ በተባለው አካባቢ በሕግ ቁጥጥር ስር የነበረን ግለሰብ ለማስፈታት በተደረገ ሙከራ አራት ሰዎች መገደላቸውን የወረዳው ኮሚኒኬሽን ቢሮ ኃላፊ አቶ መስዑድ መሐመድ በተለይ ለብስራት ሬዲዮ ተናግረዋል። በሙከራው ሌሎች 11 ግለሰቦች ላይ ጉዳት እንደደረሰባቸውና በደሴ ሆስፒታል ሕክምና እየተደረገላቸው መሆኑንም ኃላፊው አስረድተዋል። በዕለቱ በቁጥጥር ስር የዋለው ግለሰብ ግጭት ለመቀስቀስ ባደረገው ሙከራ በፖሊስ ቁጥጥር ስር መዋሉን ኃላፊው ተናግረው ግለሰቡን ለማስለቀቅ በግምት ከምሽቱ 3 ሰዓት በርካታ ቁጥር ያላቸው ግለሰቦች እስረኛውን ለማስመለጥ ሙከራ አድርገዋል ብለዋል። ግለሰቡ ከፖሊስ ጣቢያ ለማምለጥ ከመጣው ኃይል ውስጥ መሳሪያ የታጠቁም ነበሩ ያሉት ኃላፊው ሙከራውን ያደረገው ኃይል ከከተማው 5 ኪሎ ሜትር ርቆ ተሰባስቦ የነበረ ነው ሲሉም ተደምጠዋል። በፖሊስ አባላትና በንብረት ላይ ጥቃት ለማድረስ የተደረገው ሙከራ ሳይሳካ መቅረቱን ገልጸው ወረባቦ ወረዳ በዕለቱ ከነበረው አለመረጋጋት በኋላ ወደ ቀድሞው እንቅስቃሴ መመለሷንም አስታውቀዋል። በሙከራው ተሳትፈው የነበራቸውን ግለሰቦች በቁጥጥር ስር የመዋሉ ስራ እየተከናወነ እንደሚገኝ አቶ መስዑድ መሐመድ ጨምረው አስረድተዋል። በሌላ በኩል በዲማ ወረዳ ማንነታቸው አልታወቀም በተባሉ ግለሰቦች በተፈጸመ ጥቃት የስድስት ዜጎች ሕይወት ማለፉ ተሰምቷል። ከትላንት በስቲያ በጋምቤላ ክልል ዲማ ወረዳ በሚገኘው ስደተኛ መጠለያ ጣቢያና በመርከዝ ቀበሌ ለጊዜው ማንነታቸው አልታወቁም በተባሉ ግለሰቦች የስድስት ሰዎች ሕይወት ማለፉን የክልሉ ፖሊስ ኮሚኒኬሽን አስታውቋል። የክልሉ ፖሊስ ኮሚኒኬሽን ቅዳሜ ምሽት 3 ሰዓት ተኩል አካባቢ ለጊዜው ማንነታቸው ያልታወቁ ግለሰቦች በፈጸሙት ጥቃት የአራት ሰዎች ሕይወት አልፏል ብሏል። ግለሰቦቹ ከዲማ ከተማ 7 ኪሎ ሜትር ርቀት ላይ በሚገኘው ኡኩጎ የስደተኛ መጠለያ ጣቢያ በመግባት ጥቃት ማድረሳቸውን ፖሊስ ገልጿል። ከዚህም በተጨማሪ ከቀኑ 10 ሰዓት ተኩል አካባቢ በመርከዝ ቀበሌ ለጊዜው ማንነታቸው ያልታወቁ ግለሰቦች በፈጸሙት ጥቃት በሞተር ሳይክል እየተንቀሳቀሱ የነበሩ ሁለት ሰዎች ሕይወታቸው ማለፉ ተሰምቷል። ይህ በዚህ እንዳለ ተማሪዎች ዘንድሮ በያላችሁበት ትደግማላችሁ በሚል የሚናፈሰው ወሬ ከእውነት የራቀ መሆኑን የአዲስ አበባ ከተማ ትምህርት ቢሮ አሳወቀም። በ2014 ዓ.ም የትምህርት ዘመን ማጠቃለያ ላይ ተማሪዎች ማጠቃለያ ፈተናን ለመውሰድ እየተዘጋጁ የሚገኙ ሲሆን ነገር ግን በማህበራዊ ሚዲያ ኃላፊነት በጎደላቸው አካላት ሆን ተብሎ ተማሪዎችን ለማዘናጋት በዘንድሮ ዓመት ከክፍል ወደ ክፍል መዘዋወር የለም ተብሎ በማህበራዊ ሚዲያ የመገናኛ ዘዴዎች የሚናፈሰው ወሬ ፍጹም ከእውነት የራቀ መሆኑን ቢሮው አስረድቷል። ከዚህ ጋር በተያያዘ ከኢፌዴሪ ትምህርት ሚኒስቴር የወረዳ አቅጣጫ የለም ያለው የአዲስ አበባ ከተማ ትምህርት ቢሮ የትምህርት ባለድርሻ አካላት ተማሪዎች ዘንድሮ በያላችሁበት ትደግማላችሁ በሚል አሉባልታ ሳይምታቱ ለትምህርታቸው ትኩረት ሰጥተው ለተሻለ ውጤት እንዲተጉ መልእክቱን አስተላልፏል። ወደ ውጭ መረጃችን ስናልፍ ጦርነቱ ሊቋጭ የሚችልበት ብቸኛው መንገድ ከፑቲን ጋር መገናኘት ነው ሲሉ የዩክሬኑ ፕሬዝዳንት አስታወቁ። ዘለንስኪ ስለ ጦርነቱ ማብቃት የምናወራ ከሆነ ያለ ፑቲን የሚሆን አይደለም ሲሉ ተደምጠዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ጦርነቱን ለመቋጨት ብቸኛው መንገድ የሩሲያውን ፕሬዝዳንት ቭላዲሚር ፑቲንን ማግኘት እንደሆነ ደጋግመው እየተናገሩ ይገኛሉ። ዘለንስኪ ፑቲንን በግንባር አግኝቶ ማውራቱ ጦርነቱን ለማቆም ብቸኛው መንገድ እንደሆነም ተናግረዋል። በሩሲያ ሁሉ ነገር የሚወሰነው በፕሬዝዳንቱ ነው ያሉት ዘለንስኪ ስለ ጦርነቱ ማብቃት የምናወራ ከሆነ ያለ ፑቲን የሚሆን አይደለም ሲሉም ተደምጠዋል። ፕሬዝዳንቱ ይህን ያሉት ትናንት ሰኞ በስዊዘርላንድ ዳቮስ በመካሄድ ላይ ባለው የዓለም ኢኮኖሚ ፎረም ላይ ሲሆን ማሪፖል የተባለችውን የወደብ ከተማ ሙሉ በሙሉ መቆጣጠሯን ያስታወቀችው ሩሲያ በምስራቃዊ ዩክሬን የጀመረችውን ዘመቻ አጠናክራ መቀጠሏን አስታውቃለች። ዘመቻው በአካባቢ የሚገኙትን የዶንባስ አካባቢዎች ነፃ በማውጣት ሪፐብሊክ ሆነው እንዲመሰረቱ ለማድረግ ነውም ብላለች። የሩሲያ ጦርነት ከቀናት በፊት በሰጠው መግለጫ የሉሃንስክ ሪፐብሊክን እውን ለማድረግ ጥቂት ቀናት ብቻ ይቀረናል ማለቱም ይታወሳል። ዜሌንስኪ በፎረሙ ባደረጉት ንግግር በሩሲያ ላይ የተጀመሩት ማዕቀቦችና እገዳዎች ጠንከር ብለው እንዲቀጥሉ ስለመጠየቃቸውም ዘናሽናል ዘግቧል። ይህ በዚህ እንዳለ የአሜሪካ፣ ጃፓን፣ አውስትራሊያና ህንድ መሪዎች በቻይናና በሩሲያ ላይ ዛቻ ሰንዝረዋል። መሪዎቹ በጋራ ባወጡት መግለጫ የቻይናና ሩሲያን ስም ባይጠቅሱም ሀገራቱን በተደጋጋሚ በሚከሱባቸው ጉዳዮች ዙሪያ አስተያየታቸውን ሰጥተዋል። በታይዋን ያለው ወታደራዊ ሁኔታ እንዳሳሰባቸው የገለጹት መሪዎቹ የዩክሬንና ሩሲያን ጦር በአግባቡ ምላሽ ሊሰጥ እንደሚገባ በመግለጫው አስታውሰዋል። ሀገራቱ ሩሲያ ዩክሬን ወራለች የሚል ሀሳብ አንስተው ይህን መከላከል እጅግ ጠቃሚ ነው ብለዋል። በመግለጫቸው በሩሲያ ጦርነት ላይ ምላሽ መስጠት ሌሎች ሀገራት ወረራ እንዳያካሂዱ ሊያደርግ እንደሚችልም ነው ሀገራቱ ያስታወቁት። የሩሲያ ዩክሬን መውረር የዓለም አቀፉን ሕግ መሰረታዊ መርሆች እንዳሽቆለቁሉ ማድረጉንም መሪዎቹ በመግለጫቸው ጠቅሰዋል። ኳድ በሚል የሚጠሩት ሀገራት መሪዎች ባወጡት መግለጫ ሩሲያና ቻይናን በስም ባይጠቅሱም የጠቀሷቸው ወቅታዊ ሁኔታዎች ግን ከሁለቱ ሀገራት ውጭ አለመሆናቸውን ኤኤፍፒ ዘግቧል። የጃፓን ጠቅላይ ሚኒስትር ፉሚዮ ኪሺዳ ሀገራትን አላግባብ መውረር፣ ሁከት መፍጠር፣ ወታደራዊ አቅምን ማሳየትና የሌሎችን ግዛት በኃይል ለመቀማት መሞከር አጥብቀው እንደሚቃወሙ አስታውቀዋል። ከላይ የተጠቀሱትን ድርጊቶች በየትኛውም ቦታ በተለይም በኢንዶ ፓሲፊክ ቀጠና ማድረግን እንደሚቃወሙም ነው ጠቅላይ ሚኒስትሩ የጠቀሱት። የአሜሪካ፣ ጃፓን፣ አውስትራሊያና ህንድ መሪዎች ጉባኤያቸው ካደረጉ ከሰዓታት በኋላ የቻይናና ሩሲያ ወታደራዊ አውሮፕላኖች በጃፓንና በምስራቅ ቻይና ባህር አካባቢ ባለው የአየር ክልል ላይ ሲበሩ እንደነበርም የጃፓን መከላከያ መስሪያ ቤት አስታውቋል። ዓለም አቀፉ ማህበረሰብ የሩሲያን ድርጊት ሲቃወም፣ ቻይና ግን ሩሲያን ስትደግፍ እንደነበርም ሀገራቱ ገልጸዋል። ኳድ የሚባለው ስብስብ ውስጥ ያሉት ሀገራት በቀጠናው ላይ መሰረተ ልማት መገንቢያ የሚሆን 50 ቢሊዮን ዶላር መመደባቸው የተገለጸ ሲሆን በጀቱ የተመደበው ለ5 ዓመት ሲሆን የቻይናን እንቅስቃሴ ለመከላከል እንደሚያግዝም ተጠቁሟል። በመጨረሻም አነጋጋሪ ወደ ሆነውና ወደ ደቡብ ሱዳን ወደ ተሰማው ጉዳይ ስናልፍ በአንድ ሴት ግድያ ጥፋተኛ የተባለው በግ በ3 ዓመት እስራት እንዲቀጣ መወሰኑ ተሰምቷል። በደቡብ ሱዳን በአንዲት አዛውንት ደረት ላይ ተደጋጋሚ ጥቃት በመፈጸም ለሞት ዳርጓል የተባለው በግ በ3 ዓመት እስር እንዲቀጣ መወሰኑን የሀገር ውስጥ መገናኛ ብዙሃን ዘግበዋል። የበጉ ባለቤትም ለተጎጂ ቤተሰብ አምስት ላሞችን እንዲከፍል በደቡብ ሱዳን ሩምቤክ ከተማ የሚገኘው የአካባቢ ፍርድ ቤት ብይን ሰጥቷል። ሱዳን ቱዴይ ጋዜጣ እንደዘገበው በደቡብ ሱዳን ሴክ ግዛት የሚገኘው የሩምቤክ ፖሊስ ባሳለፈው ሳምንት መጨረሻ ሴትዮዋን የገደለውን በግ በቁጥጥር ስር አውሏል። በጉ በሴቲቱ ላይ ጥቃት ሰንዝሮ ከመሞቷ በፊት ደረቷ ላይ ብዙ ጊዜ እንደመታትም ተነግሯል። ልማዳዊ ሕግ ማንኛውም የቤት እንስሳ ሰውን የገደለ እንደሆነ ለሟች ቤተሰብ ካሳ ይከፈለዋል የሚል መመሪያ ቢኖርም የቤቱ እንስሳት በእስር መቀጣቱ ግን አነጋጋሪ ሆኖ ቀጥሏል።